በዛሬው ቪዲዮአችን ውስጥ የስልካችንን ኢንተርኔት አገልግሎት በጣም ዝቅተኛና አነስተኛ ወይንም ደግሞ ኢንተርኔት connection ኑ በጣም ደካማና የወረደ ሆኖ እያስቸገረን ከሆነ እንዴት አድርገን ማስተካከል እንደምንችል፣ ስልካችንም data በምንጠቀምበትም ሰዓት እንዲሁም ደግሞ ዋይፋይ በምንጠቀምበት ሰዓት የስልካችንን ኢንተርኔት አገልግሎት connection ኑን ከፍ ማድረግ እንዴት እንደምንችል አብረን እናያለን። ለዛም የስልካችንን ኢንተርኔት connection ኑን ከፍ ማድረግ የምንችልበት የሚረዳን አንድ application ከ Play Store ላይ እናወርዳለን። ወደ Play Store በመሄድ አንድ application download እናደርጋለን። የመጻፊያ ቦታ ላይ በሁለት አይነት መንገድ app ኡን ማግኘት እንችላለን። በቁጥር ማግኘት እንችላለን። በቁጥር 1.1.1.1 ብለን search በምናደርግበት ሰዓት ይመጣልናል። እዚህ ጋር እንደምትመለከቱት ይሄኛውን download እናደርገዋለን። በሁለተኛ መንገድ ደግሞ Warp ብለን WARP ብለን search ብናደርገው አሁንም እናገኘዋለን ማለት ነው። በሁለቱ መንገድ search በማድረግ app ኡ ይሄኛው ነው። እዚህ ጋር የምትመለከቱት ሁለተኛ ላይ ያለው እችኛይቷን app install እናደርጋታለን። App ዋን install በማድረግ application ኑን download አድርገን ከጨረስን በኋላ ከዚህ ከ Play Store ውስጥ በመውጣት ወደ application ኑ እንሄዳለን። ወደ application ኑ በመምጣት app ኡን አንድ ጊዜ በመጫን እንገባለን። Application ኑን ተጭነን ስንገባ በእንደዚህ አይነት መልኩ ይከፍትልናል። ከታች next የምትል አለች። Next የምትለዋን አንድ ጊዜ እንጫናለን። አሁንም ነናል ከታች decline and accept የሚል አለ። Accept የሚለውን አንድ ጊዜ በመጫን አሁንም ወደፊት እንሄዳለን። Install VPN profile ይለናል። አሁንም እሱን እነካዋለን። ከዛን cancel or okay ብሎ ይመጣልናል። Okay የሚለውን እንጫናለን። Okay የሚለውን በመጫን ወደፊት እንመጣለን። አሁንም allow notifications ይለናል። Notification permission እንሰጠዋለን። Allow እናደርገዋለን። አሁንም ደግሞ allow እንላለን። ቦታ ላይ ስንመጣ ከታች Warp ብሎ የ plus ምልክት አለች። የ plus ምልክቷን በምንነካበት ሰዓት በገንዘባችን ገዝተን መጠቀም እንደምንችል ያሳየናል፣ አማራጭ ይሰጠናል ማለት ነው። ግን free ነው የምንጠቀመው። በ application ኑ free application ነው። ግን እንደ አማራጭ በክፍያም መጠቀም እንችላለን። እኛ እዚች ጋር ምንም አይነት ክፍያ አይፈልግም፣ በነፃ ነው የምንጠቀመው። ወደ ላይ ስንመጣ ሶስት ሰረዝ የተሰመረች መስመር አለች። እዚች ላይ ሶስት የተሰመረች መስመር አለች። እቺን መስመር አንድ ጊዜ በመንካት ወደፊት ስንመጣ አንድ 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 ነጥብ አንድ ነጥብ ብሎ የተቀመጠው አንደኛ ላይ እዚች ላይ አለ። ሁለተኛው ደግሞ ይሄኛው ነው። ሁለተኛው ደግሞ በእንደዚህ አይነት መልኩ ይቀመጣል። አንዳንዴ የ right ምልክቷ ከላይ ልትሆን ትችላለች። ግን እችኛይቷን የ right ምልክትን check በማድረግ የግድ Warp የሚለው ላይ ማረፍ አለባት ማለት ነው። Warp የሚለው ላይ እዚሽ ላይ ማረፍ አለባት። የ right ምልክቷን እዚሽ ላይ ማረፏን ካረጋገጥን በኋላ ወደ ኋላ እንመለሳለን። ወደ ኋላ በመመለስ እዚሽ ጋር disconnected ብሎ ነው የተቀመጠው። እንደምትመለከቱት እዚሽ ላይ disconnected ብሎ ነው የተቀመጠው። Connected ማድረግ ይኖርብናል። ያንን ለማድረግ ይሄኛውን on እናደርገዋለን። On በምናደርግበት ሰዓት connecting ይለናል። Checking connection አድርጎ ጨረሰ። Already is connected፣ connected አድርጓል ማለት ነው። በእንደዚህ አይነት መልኩ ይሄኛውን app በማውረድ connect እናደርገዋለን። ካሁን በኋላ የ ስልካችንን data በምንጠቀምበትም ሰዓት ይሁን ዋይፋይ በምንጠቀምበት ሰዓት የስልካችን connection የተስተካከለና ፈጣን ይሆናል ማለት ነው። በተለይ ዋይፋይ የምንጠቀም ሰዎች በስራ ቦታም ይሁን በመኖሪያ ቤታችን ብዙ ሰው ሆነን አንድን WiFi connect አድርገን የምንጠቀም ከሆነ በጣም አነስተኛና ሊያስቸግረን ይችላል። ግን ይሄኛውን app download አድርገን በስልካችን ላይ connect ካደረግን በኋላ ይሄ አንዱ መንገድ የስልካችንን ኔትወርክ ወይንም የምንጠቀመውን ኔትወርክ ዋይፋይ ይሁን የስልካችንን data በእንደዚህ አይነት መልኩ አስተካክለን የኢንተርኔት አቅሙን ከፍ ማድረግ እንችላለን ማለት ነው። የኢንተርኔት power ኡን፣ የኢንተርኔት አቅሙን ከፍ ማድረግ እንችላለን። በእንደዚህ አይነት መልኩ ይሄኛውን app download በማድረግ መጠቀምና ለውጡን ማየት ይኖርብናል። የዛሬ ትምህርታችን ይህንን ይመስላል። በሚቀጥለው የትምህርት ርዕስ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ እያልኩኝ በዚሁ እሰናበታለሁ።